ክብር ለኢየሱስ ይሁን። ይህንን ቃል እዚህ ውስጥ እንዳለን አነበዋለሁ። እግዚአብሔር የተባረከ ይሁን። መጽሐፍ ኤርምያስ ምዕራፍ 18 ከቁጥር 1 ጀምሬ አነባለሁ። ከእግዚአብሔር ዘንድ ወደ ኤርምያስ የመጣ ቃል እንዲህም አለው፣ ተነስተህ ወደ ሸክላ ሰሪው ቤት ውረድ፣ በዚያም ቃሌን አሰማሃለሁ። ወደ ሸክላ ሰሪው ቤት ወረድሁ፣ እነሆ ስራውን በመንኮራኩር ላይ ይሠራ ነበር። ከጭቃም ይሠራው የነበረው ዕቃ በሸክላ ሰሪው እጅ ተበላሸ። ሸክላ ሰሪውም እንደወደደ መልሶ ሌላ ዕቃ አድርጎ ሠራው። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የእስራኤል ቤት ሆይ፣ ይህ ሸክላ ሰሪ እንደሚሠራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? እነሆ ጭቃው በሸክላ ሰሪ እጅ እንዳለ እንዲሁ እናንተ በእኔ እጅ አላችሁ። ስለ ሕዝብ፣ ስለ መንግሥት እነቅል አፈርስ አጠፋም ዘንድ በተናገርኩ ጊዜ፣ ይህ ስለ እርሱ የተናገርኩበት ሕዝብ ከክፋቱ ቢመለስ፣ እኔ አደርግበት ዘንድ ካሰብኩት ክፉ ነገር እጸጸታለሁ። ስለ ሕዝብም ስለ መንግሥትም እሠራውና እተክለው ዘንድ በተናገርኩ ጊዜ፣ በፊቴ ክፉ ነገር ቢያደርግ ቃሌን ባይሰማ፣ እኔ አደርግለት ዘንድ ስለተናገርኩት መልካም ነገር እጸጸታለሁ። አሁንም እንግዲህ ለይሁዳ ሰዎችና በኢየሩሳሌም ለሚቀመጡ እግዚአብሔር እንዲህ ይላል፣ እነሆ ክፉ ነገር እፈጥርባችኋለሁ፣ አሳብንም አስብባችኋለሁ። አሁንም ሁላችሁ ከክፉ መንገዳችሁ ተመለሱ፣ መንገዳችሁና ሥራችሁን አቅኑ ብለህ ተናገራቸው። ጸልይ። እግዚአብሔር ሆይ እናመሰግንሃለን። ቃልህን ባርክልን። ሐሳብህን ተናገር። ሐሳብህን ብቻ አውራ። ሐሳብህ አይከልከል። በኢየሱስ ክርስቶስ ስም ሐሳብን መስማት የማትችል ነፍስ በተለያየ ነገር ምክንያት በጌታ በኢየሱስ ስም እንዳትችልበት በላዩ ላይ ያደረገ ማናቸውም ጭነት በኢየሱስ ስም ይራገፍ። በጌታ በኢየሱስ ስም ይራገፍ። የሰውን ጆሮ የሚዘጋ የመንፈስ አሰራር በኢየሱስ ስም የተመታ ይሁን። የሰውን ልብ የሚያደነድን አጋንንታዊ አሰራር በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ክርስቶስ ስም ምክንያትን እየፈጠረ በጆሮ ሹክ የሚል የጥልቅ መንፈስ አሰራር በጌታ በኢየሱስ ስም ከዚህ ጉባኤ ላይ የተመታ ይሁን። እግዚአብሔር ሆይ ይህንን ጉባኤ ለአንተ አሳልፌ ሰጠሁ። ቃልህን ባርክልን፣ ለሁላችንም ተናገረን። በጌታችን በመድኃኒታችን በኢየሱስ ስም። ጌታ የተባረከ ይሁን። ሐሳብህ ምንድን ነው የምትነግረን ብትሉኝ፣ በእኔ እጅ ናችሁ። ጌታ የተባረከ ይሁን። ይህንን ሐሳብ ከዚህ ልውሰድና መጽሐፍ ቅዱስ 64፣ ኢሳይያስ 64 ላይ እንደዚህ ይላል፣ አሁን ግን አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን፣ አንተ ሰሪያችን ነህ፣ ሁላችን የእጅ ስራ ነን ይላል። አንተ ማነህ? ሰሪያችን ነህ። እኛ ግን ምንድን ነን? ጭቃ ነን። ጭቃ ማለት ይህ አፈር ነው፣ መመለሱ አይቀርም ወደ መሬት እና ጭቃ ነን፣ ለውሶ የሰራን። አንዳንድ ጊዜ እንደዚህ መሆናችንን እንረሳለን። እኛ ጭቃ ነን። ይህ ጭቃ ወደ ስፍራው ይመለሳል። ዛሬ እንደተነገረን ለእህታችን እርዳታ አድርጎ ሲባል በቃ አፈር ነህና ወደ አፈር ትመለሳለህ ተብሎ እንደተጻፈ አስከሬኑ ወደ አፈር ይመለሳል። ሰሪያችን ግን አለ። ስለዚህ እኛ ጭቃ ነን። አንዳንድ ጊዜ በእግዚአብሔር ፊት በትህትና የሚያኖረን ነገር ምንድን ነው? ማንነታችንን ማወቃችን ነው። ማንነታችንን ስናውቅ መልካም ነገር ይሆናል። ስፍራችንን እናውቃለን። ጌታ ኢየሱስ የተባረከ ይሁን። ስለዚህ በእኔ እጅ ነው፣ ጭቃው በሸክላ ሰሪ እጅ እንዳለ እንዲሁ እናንተ በእኔ እጅ አላችሁ ይላል። ነገሮቻችን እኛ በእግዚአብሔር እጅ ነን። ጌታ የተባረከ ይሁን። ይህንን ከተናገርኩ በኋላ ባለፈው ሳምንት፣ ባለፈው ጊዜ ስለ ሳሙኤል መጽሐፍ፣ ስለ ሳሙኤል እና ከአንደኛ ሳሙኤል ጀምሮ አንብበን ነበረ። ወገኖች በተለያየ ሰዓት ላይ ይህንን ክፍል ዳሰውታል እና ያ ነገር እንደገና አመለከተኝ። ምክንያቱም በዚያው ስራ ላይ እንቀጥላለን። ይህንን ሐሳብ እንደያዝን በእኔ እጅ ናችሁ እኛ እንትን ጭቃዎች ነን፣ እግዚአብሔር ይሰራናል የሚለውን ሐሳብ መጨረሻ ከዚህ ሐሳብ ጋር አያይዤ እናገረዋለሁ። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ወደ መጽሐፈ ሳሙኤል ምዕራፍ 12 ላይ እንሄዳለን፣ እንቀጥላለን። እግዚአብሔር ዛሬ ለእያንዳንዳችን የሚናገረን ነገር አለ። አትረፍርፎ ይናገረናል። ጌታ ይባረክ። አንደኛ ሳሙኤል ምዕራፍ 12 ላይ፣ እዛ ስፍራ ላይ ሳሙኤል አንድ ነገር ባለፈው ሳምንት፣ ባለፈው ጊዜ፣ ባለፈው ሳምንት አልኩኝ ይቅርታ፣ ባለፈው ጊዜ እዚህ በቆምኩ ሰዓት ላይ የተናገርኩት፣ መጨረሻ ላይ የተናገርኩት ነገር ነበረ። እግዚአብሔር ሕዝብ ያደርጋችሁ ዘንድ ወዷልና እግዚአብሔር ስለ ታላቅ ስሙ ሕዝቡን አይተውም፣ ስለ እናንተ ደግሞ መጸለይን እግዚአብሔርን መበደል ነው በሚል ሐሳብ ነው የደመደምኩት የጨረስኩት ማለት ነውና ሳሙኤል ስለ እናንተ ጸልያለሁ፣ ይህ ነገር ሁሉ ሆኗል፣ ተደርጓል፣ እግዚአብሔርም ደስ ያላሰኘው ነገር ሆኗል። ነገር ግን እግዚአብሔር አንድ ነገር ነበር ያለው መጨረሻ ላይ ተናገርኩት፣ ብቻ እግዚአብሔርን ፍሩ፣ ያደረገላችሁን ታላቅ ነገር አይታችኋልና ታላቅ በፍጹም ልባችሁ በእውነት አምልኩት፣ ነገር ግን ክፉ ብትሰሩ እናንተም ንጉሳችሁም ትጠፋላችሁ ብሎ ይህንን ተናግሮ ነው የጨረስኩት። እግዚአብሔር የተባረከ ይሁን። ብቻ ምን አድርጉ አለ? ከእናንተ ፍርሃትን ነው የምፈልገው፣ የእግዚአብሔርን መፍራት። እግዚአብሔርን መፍራት በእናንተ ላይ ብቻ ይሁን። ይህንን ነገር እፈልጋለሁ ከእናንተ። ለምን? የጥበብ ሁሉ መጀመሪያ ምንድን ነው? እግዚአብሔርን መፍራት ነው። የጥበብ ሁሉ መጨረሻም እግዚአብሔርን በመፍራት ነው። እግዚአብሔር የተባረከ ይሁን። እዚህ ስፍራ ቆሞ የሚያገለግላችሁ ሰው እንኳን እግዚአብሔርን ሊፈራ ይገባዋል። ሁላችንም እግዚአብሔር ልንፈራ ይገባናል። በጓዳችን እግዚአብሔር ልንፈራ ይገባናል። በሰዎች ላይ የምናስበው ሐሳብ ላይ ሁሉ እግዚአብሔርን መፍራት ይገባናል። ለምን? እግዚአብሔር መንፈስ ስለሆነ። እግዚአብሔር እየተባረከ ይሁን። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን መፍራት በእናንተ ላይ ይሁን ካለ በኋላ ሳኦል በ2 ዓመት፣ እህታችን ወንጌላዊትም ጠቅሰዋለች ባለፈው ጊዜ፣ 2 ዓመት ብቻ ነገሰ። ይህንን 2 ዓመት ከነገሰ በኋላ አሁን አንዳንድ ስራዎችን መስራት ጀመረ። ብቻ ያልኩትን አነሳዋለሁ። 2 ዓመት ከነገሰ በኋላ ከፍልስጤማውያን ጋር የመዋጋት ነገር ቀጠለ። ለምንድን ነው? እሱ እንዲነግስ በመጀመሪያ የቀረበው አንድ ጥያቄ ነበር። አንዳንድ ጊዜ መነሻችንን ሁል ጊዜ ማወቅ አለብን። ሁል ጊዜ በእግዚአብሔር ፊት መጥተው እርሱ ስለኛ ይዋጋልናል፣ ደግሞ ይፈርድልናልና እንደ አሕዛብ ንጉሥ አድርግልን ብለው ነው የጀመሩት። የመጀመሪያው ሐሳብ ምንድን ነው? አንዳንድ ጊዜ የምንናገራቸው ሐሳቦች መነሻ ሐሳባችን በህይወታችን ላይ በነገሮች ላይ ትልቅ ቁልፍ ነገር አላቸው። ከአሕዛብ ጋር የሚዋጋልን ደግሞ የሚፈርድልን ንጉሥ እንፈልጋለን ያሉት። ስለዚህ በዚህ መጽሐፍ ውስጥ ሳኦል ሁል ጊዜ ሲዋጋ ነው የምታገኙት። እድሜውን ጦርነት የተቆጣጠረው ሰው ነው። ለምንድን ነው ሲባል ፍላጎቱ የመጣው እንዲዋጋ ተብሎ ነው። እየሰማችሁኝ ነው? እግዚአብሔር የተባረከ ይሁን። አንዳንድ ጊዜ የምንገባባቸው ነገሮችን ዲሰርን አድርገን የእግዚአብሔርን ነገር ለይተን ለመግባት በመጀመሪያ የምንሰማቸው ድምጾች ወሳኞች ናቸው። እድሜን የሚቆጣጠሩ ናቸው። ጊዜን የሚቆጣጠሩ ናቸው። ህይወትን የሚቆጣጠሩ ናቸው። ስለዚህ ወሳኞች ናቸው የመጀመሪያ ቃላቶች። ነገሮች ሊበላሹ ይችላሉ። ነገር ግን እነዛ ቃላቶች ህይወታችን መካከል ከገቡ እድሜያችን ጠቅላላ በዛ ውስጥ ነው የሚሆነው። ጌታ የተባረከ ይሁን። ስለዚህ በዚህ ስፍራ ላይ የምንመለከተው ከፍልስጤማውያን ጋር ለመዋጋት ተሰበሰቡ። ተሰብስበው እያለ ሳሙኤል ወደ መስዋዕቱ አልመጣም፣ ቆየ። ምዕራፍ 13 ላይ የሚናገር እንደዛ ነው። ቆየ። ከዛ ምን ሆነ? የሁላችሁ ምዕራፍ 8 ላይ፣ ምዕራፍ 13 ቁጥር 8 ላይ ሳኦል ሳሙኤል እንደቀጠረው ጊዜ 7 ቀን ቆየ፣ ሳሙኤል ግን ወደ ጌልጌላ አልመጣም ይላል። በቆየ ጊዜ አሁን ይቅር አለና ራሱ ሳኦል ምን ማድረግ ጀመረ? መስዋዕቱን አሳረገው። ራሱ ያለ ቦታው ገባ። ያለ ቦታው በገባ ጊዜ ሳሙኤል መጣ። ሲመጣ ምንድነው ያደረግከው ይለዋል። ቁጥር 11 ላይ፣ ምዕራፍ 13 ቁጥር 1 ላይ ምንድን ነው ያደረከ ሲባል ሁለት ነገሮች ይነግረዋል። አንተም ራስህ ዘገየህ፣ ሁለተኛ ፍልስጤማውያን ለመዋጋት ቀረቡ፣ ህዝቡም እየተበታተነ ሄደ። ስለዚህ ይህንን ለማድረግ ምን አላልኩኝም፣ አልዘገየውም፣ መስዋዕቱን አሳረኩኝ አለ። ያለ ቦታው ገባ። ያለ ቦታ አንግባ። እግዚአብሔር ይርዳን። ምክንያቶች ሊኖሩ ይችላሉ። ምክንያቶቹ ትክክል ናቸው። ሳሙኤል ዘገየ፣ ጠላት እየመጣ እየቀረበ መጣ፣ ህዝቡ መበታተን ጀመረ። ሶስቱም ትክክለኛ ምክንያቶች ናቸው። ነገር ግን አልተፈቀደለትም። ባልተፈቀደልን ነገር አንግባ። እግዚአብሔር የተባረከ ይሁን። ቁጥር 13 ላይ እንደዚህ አለ፣ ሳሙኤል ሳኦልን አላበጀህም፣ አምላክህ እግዚአብሔር ያዘዘህን ትእዛዝ አልጠበቅም። ዛሬ እግዚአብሔር መንግስትህን በእስራኤል ላይ ለዘላለም አጽንቶልህ ነበር። አሁን መንግስትህ አይጸናም። እግዚአብሔር እንደ ልቡ የሆነውን ሰው መርጧል። እግዚአብሔር ያዘዘውን አልጠበቅምና እግዚአብሔር በህዝቡ ላይ አለቃ ይሆን ዘንድ አዞታል ብሎ ሲናገረው እናያለን። ለራሴ ነገር አስደነገጠኝ። ምን አስደነገጠኝ ብንል ገና ከመጀመሪያ ምንም ነገር ሳይሆን እንዴት ፈጣን የሆነ ፍርድ መጣ የሚል ጥያቄ ለራሴ መጣ። እግዚአብሔር የተባረከ ይሁን። ብዙ ነገሮችን ልናነሳ እንችላለን። እግዚአብሔር የተናገረውን ነገሮችን መከተል ጥሩ ነገር ነው። ወገኖቼ፣ ክርስትና ዝማሬ አይደለም። ዝማሬ መንፈሳችን ደስ ሲለው ለእግዚአብሔር የምንሰዋ ነገር ነው እንጂ ክርስትና በዝማሬ ላይ አይደለም። ወይም ልዩ ልዩ ጸጋ አገልግሎቶች በሚሰጡት ነገር ላይ አይደለም ክርስትና። ክርስትና በቃሉ ላይ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር የሚለን ነገር አለ። የሚለን ነገር ማድረግ ግዴታችን ነው በህይወት እንድንኖር። ጌታ ይባረክ። እግዚአብሔር የተመሰገነ ይሁን። ቁጥር 52 ላይ ቅድም ያልኩትን ነገር ልመልከት። ምዕራፍ 52 ላይ፣ አንደኛ ሳሙኤል ምዕራፍ 14 ላይ በሳኦል ዕድሜ ሁሉ ከፍልስጤማውያን ጋር ጽኑ ውጊያ ነበር፣ ሳኦልም ጽኑ ወይም ኃያል ሰው ባየ ጊዜ ወደ እርሱ ይሰበስብ ነበር ይላል። ምን ይላል? በሳኦል ዕድሜ ሁሉ ከፍልስጤማውያን ጋር ጽኑ ውጊያ ነበረ። እንደ ወጣለት፣ እንደተጠየቀው ጥያቄ፣ እንደ መስፈርቱ የሱም ነገር በዛ ላይ ነበር። ጌታ የተባረከ ይሁን። ምዕራፍ 15 ላይ ስንመለከት ሳሙኤል ሳኦልን አንድ ነገር ይዞለት መጣ። ባለፈው ሳምንትም ስለ መታዘዝ ተምረናል። ባለፈው 15 ቀን በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባ ዘንድ እግዚአብሔር ላከኝ። አሁን እግዚአብሔር ድምፅህን ስማ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁና አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸው። ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉን፣ አህያውን ግደል ብሎ ሲናገረው እንመለከታለን። ምን ብሎ? እግዚአብሔር ላከኝ ወደ አንተ። ማን ነው? ሳሙኤል ነው። ወደማ? ወደ ሳኦል። ምን አድርግ? እምበቀለው አጀንዳ አለኝ። እግዚአብሔር ባለ አጀንዳ አምላክ ነው። በዘመናት በአጀንዳ የሚሰራ አምላክ ነው። ይኸውላችሁ ዘሁልቅ ምዕራፍ 12 ላይ እንደሆነ አላውቅም። እግዚአብሔር ቆጥሮ ለበቀል የሚነሳበት ጊዜ አለ። ለበቀል የሚነሳበት ጊዜ አለ። እዚህ ቦታ ላይ የምንመለከተው ለበቀል ተነሳ። ለምን ሲባል አማሌቅ እስራኤልን አላስኬድ ብሎ፣ ወደ ርስቱ አላስኬድ ብሎ እግዚአብሔር ሕዝቡን ሊመራና ሊያስገባ ባለ ጊዜ መንገድ ላይ ሆኖ የተቃወሙትን፣ የደከሙትን፣ የመታውን፣ የጨረሰውን፣ በዛን ጊዜ እስራኤል ያስለቀሰውን ነገር እግዚአብሔር ቆጥሮ ያንቺን በቀል የሚበቀልበት ጊዜ አለ። የእኛን በቀል የሚበቀልበት ጊዜ አለ። እግዚአብሔር ሕዝቡ ሲያለቅስ ዝም አይልም። ለጊዜው ዝም ቢል በሱ ቦታ ላይ በሱ ጊዜ ላይ ይጽፈዋል። ጊዜ ይወስንለታል። ጠብቆ ይላል መጽሐፍ ቅዱስ በዳንኤል ላይ፣ ጠብቆ አመጣው ይላል።
ስለዚህ ቦታ ላይ ምን አደረገ? አጀንዳ አስነሳና ወደ ሳኦል ላከው። ምን አደርጋለሁ? አማሌቅን የምበቀልበት ጊዜ ነው አሁን። ስለዚህ አሁን ምን አደርገ? አንድም ነገር እንዳትምር፣ እኔ ካንተ ጋር ነኝ እጅህን የማደርገው። ስለዚህ እንድትወጣልኝ እፈልጋለሁ። ይህንን አጀንዳ ወደ አንተ ጋር ልኬያለሁ ብሎ ይዞ መጣ። ሳኦልም ሕዝቡን ጠራና ወደ ውጊያ ወጣ። ነገር ግን እንደታዘዘው አልሆነም። ምንድነው የሆነው? ደስ የማያሰኘውን ነገር ሁሉ ካጠፋ ወዲያ ቆንጆ ቆንጆ የሆነውን መረጠ፣ ንጉሱንም ያዘ፣ ለራሱ ክብር የሚሆን ስሙን እንደማረከ አደረገ። በእግዚአብሔር ጦርነት ጊዜ ለእግዚአብሔር ብቻ ነው ክብር። አሜን። የሰማችሁኝ ነው? እግዚአብሔር አዞ በወጣን ጊዜ ክብሩ የእሱ ብቻ ነው፣ የኛ አይደለም። ኃይል የሆነን እሱ ነው። ጉልበት የሆነን እሱ ነው። የተነሳው እሱ ነው። የሚሰራው እሱ ነው። ክብሩም ደግሞ ለሱ ነው። ክብር ለኢየሱስ ክርስቶስ ይሁን። አሜን። ኢየሱስ ጌታ ነው። ስለዚህ ምን አደረገ? በዚህ ስፍራ ላይ ሳያጠፋቸው ግማሾቹን ትቶ ሄደ። ቁጥር 11 ላይ እግዚአብሔር አየ፣ እግዚአብሔር ያያል። ቁጥር 10 ላይ ሳኦል እኔን ከመከተል ተመልሷልና ትእዛዜን አላደረገምና አልፈጸመምና ስላነገስኩት ተጸጸትኩ ብሎ ወደ ሳሙኤል መጣ። ሳሙኤልም ተቆጣ፣ ሌሊቱን ሁሉ ወደ እግዚአብሔር ጮኸ ይላል። ከዛ ወዲያ ምን ሆነ? ወደ ጌልጌላ መጣ። አንዳንድ ጊዜ እግዚአብሔር ሰዎችን ይልካል፣ ድምፅ ያላቸውን ሰዎች ወደኛ። እኛ እንደለመድነው አድርገናል፣ ፈጽመናል፣ ሁሉ ነገር ሆኗል፣ አልቋል፣ በትእዛዝ ተደርጓል፣ እያንዳንዱን ነገር አድርጌያለሁ እንላለን። ያልተደረገ ነገር ግን አለ። እግዚአብሔር ይመጣል ወደኛ። ያለንን ነገር የማንፈጽምበት ጊዜ አለ። ሰዎችን እንደምንናገር አይደለም። እንደዚህ ቆሜ በእናንተ ብናገር እንዲህ ሆኗል፣ እንዲህ ሆኗል፣ እንዲህ ሆኗል ልታምኑኝ ትችላላችሁ። እግዚአብሔር ግን ያውቃል። ምንድን ነው ያለው? ቁጥር 13 ላይ ሳኦልም አንተ ለእግዚአብሔር የተባረክህ ሁን፣ የእግዚአብሔርን ትእዛዝ ፈጽሜያለሁ አለው። ሳሙኤልም ይህ በጆሮ የምሰማው የበጎች ጩኸት፣ የበሬዎች ግሳት ምንድን ነው አለ። ኢንፎርሜሽን እኔ ከሰው አይደለም አለ። የሰራዊት ጌታ እግዚአብሔር ነግሮኛል። ምንም ችግር የለም። አፍህን ስትናገረው የምነግርህ ነገር አለኝ። ወገኖቼ፣ አንዳንድ ጊዜ ነገር የምንናገረው ነገር በእግዚአብሔር ዘንድ ምንም አይነት ጠብ የምትል ነገር ማሳመን አትችልም። ጌታ ኢየሱስ የተባረከ ይሁን። ምንድነው ይሄ የምሰማው ነገር አለው። እንደገና እንትን አለው። ይሄ በጆሮ የሚሰማው ምንድን ነው ሲባል ህዝቡ ለአምላክ ለእግዚአብሔር ይሰዋቸው ዘንድ መልካም በጎቹን በሬዎቹን አድነዋቸዋልና አማሌቅን አምጥታቸዋልና የቀሩትን ፈጽመህ አጠፋን አለው። ዛሬ ሌሊት የነገረኝ ልንገርህ። አሁን አፍህ መቆም አለበት። ታታታታታ የምትለው ነገር መቆም አለበት። ዛሬ ሌሊት የነገረኝን መልእክተኛ እግዚአብሔር ይላክ። አሜን። እግዚአብሔር ይላክ። እግዚአብሔር የላከው መልእክተኛ አይፈራም። ደግሞ ብርሃን ከሱ ጋር ስለሆነ የሚናገረው ነገር ይነግረናል። የምንለው ነገር ሳይሆን እግዚአብሔር የሚለው ይሁን። የነገረኝን ልንገርህ፣ እነግርሃለሁ አለው። ከዛ መጣ። በዓይንህ ምንም ታናሽ ብትሆን ለእስራኤል ነገዶች አለቃ አልሆንህምን? እግዚአብሔር በእስራኤል ላይ ንጉሥ ትሆን ዘንድ ቀባህ። ለምርኮ ሳስተህ ቁጥር 19 ላይ የእግዚአብሔርን ቃል አልሰማህም። ለምን? የሳሳህለት ነገር አለ። ዛሬ ምንድን ነው የሳሳንለት? የእግዚአብሔርን ቃል የማንሰማ፣ እቺ ነገር ላይ ጌታ ባይናገረኝ የምንላት ነገር፣ ምንሳሳለት ነገር፣ በዚህ መጸለይም አልፈልግም የምንለው ነገር፣ እግዚአብሔር እንዳይነካው ሽሽግ ሽሽግ የምናደርገው ነገር። ዛሬ እኮ ነፍስ ታውቃለች፣ ድንግጥ ትላለች በዚህን ሰዓት ይህን ስናገር። እግዚአብሔር ብርሃን አይደል? የልብ አምላክ አይደል? ይናገራል። የደነገጥንባትን ነገር እንተዋት። እግዚአብሔር የተባረከ ይሁን። ለምርኮ ሳስተህ ለምን የእግዚአብሔርን ቃል አልሰማህም? ለምንስ በእግዚአብሔር ፊት ክፉ አደረግህ? ሳኦልም ሳሙኤልን የእግዚአብሔርን ቃል ሰምቻለሁ፣ በላከኝ መንገድ ሄጃለሁ፣ አጋግን አምጥቻለሁ። አምጣልኝ ተባለ፣ አልተባለም። አምጥቻለሁ ማን አለህ? አጥፋ ነው የተባልከው። መልስ ሲመጣ የእግዚአብሔር አፍ ደግሞ ብርቱ ነው። አንድ ነገር ልንገራችሁ፣ እግዚአብሔር ሲናገር መውደቅ ይሻለናል እንደ ዳዊት። ስንናገር የሚናገር ብርቱ ቃል አለ። ጴጥሮስ ሊገስጸው ፈለገ ኢየሱስን። ይህ አይሁንብህ፣ ምንድን ነው እንደዚህ የምትለው? እንዲህ ሊገስጸው ሲፈልግ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብም አለው። እገስጻለሁ ብሎ ተገሰጸ። የእግዚአብሔር ቃል አለ፣ መንፈሱ አለ። ከእግዚአብሔር የሚወጣው ድምፅ የሰው ቃል አያሸንፈው። ጌታ የተባረከ ይሁን። አጥፍቻለሁ አለ። እግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔርን በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? አሁን ሁለተኛ ጊዜ ነው። ባለፈውም ሳምንት ባለፈውም ጊዜ ተናግሬያለሁ። እግዚአብሔርን በመስዋዕት አናታልለው። በመስዋዕት ደስ ብሎ ይለዋል ተብሎ በሬ ሁሉ ታረደለት። እግዚአብሔር ዞር ብሎ አየ፣ ናቀው። አሁንም የሚናገረን እንደዚህ ነው። በመስዋዕት አይደለም እግዚአብሔር ደስ የሚለው፣ ብንዘምርለት አይደለም ደስ የሚለው፣ ብናጨበጭብለት አይደለም እግዚአብሔር ደስ የሚለው፣ በቃሉ ነው። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አመፀኝነት እንደ ሟርተኝነት፣ ኃጢአተኝነት፣ እልከኝነት፣ ጣዖትን ተራፊን እንደ ማምለክ ነው። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ፣ አለቀ። ቅድም ያነበብኩት ስፍራ ነበር። እንደገና ይህ ቃል መጣ። ወገኖቼ፣ ከዛ በኋላ ለእናንተ ባለመጸለይ እግዚአብሔር እንበድል ዘንድ ብሎ ሳሙኤል እንደተናገረ ይሄ የምልጃ ሰው ገባና ማልቀስ ጀመረ። ለሳኦል አለቀሰለት። ምዕራፍ 16 ላይ የምንመለከተው እግዚአብሔር ሳሙኤልን በእስራኤል ላይ እንዳይነግስ ለናቅኩት ለሳኦል እስከ መቼ ታለቅሳለህ? አሁን የምልጃ ጊዜ አይደለም፣ ታቋርጣታለህ። የወሰንኩት ነገር አለ። ዛሬ በዚህ ውስጥ ሁሉ እናገራለሁ። የወሰንኩት ነገር አለ። እስከ መቼ ነው? አሁን የምፈልገው ነገር አለ። ውሳኔ ከሰማይ አብ፣ ወልድ፣ መንፈስ ቅዱስ ፈርመዋል። የተፈራረሙት ምንድን ነው? ወደ እሴይ ቤት ሄደህ የምትለኝን ነገር ትቀባልኛለህ። አሁን ሌላ ነገር አይደለም ማውራት የምፈልገው። ኔክስት አጀንዳ አለኝ። እኔ አጀንዳዬን የሚያስሮጥልኝን ሰው ነው የምፈልገው። እግዚአብሔር የሚፈልገው አጀንዳውን ይዞ የሚሮጥለትን ሰው ነው። አጀንዳውን የሚቃረን ሰው እግዚአብሔር አይፈልግም። ወገኖቼ፣ ከአጀንዳዎች ጋር ነን ያለነው። ዛሬ ከአጀንዳው ጋር ነው ያለነው። ሁሉንም ነገር ትተን ወደ አጀንዳው እንግባ። እግዚአብሔር የተባረከ ይሁን። እግዚአብሔር የዘመን አምላክ ነው። ኮሮና ጠብቆ መጣ። ነገ ሌላ ጨለማ አለ፣ ሌላ ዘረኝነት ይነሳል። ነገ ትውልድ የሚጠፋበት ብዙ ብዙ ነገር አለ። በዚህ ምድር ላይ እየጨለመ እየመጣ እየተዘጋጀ በጥልቁ ላይ የሚሰራ ብዙ ነገር አለ። ስለዚህ ወደ አጀንዳው ነው መግባት ያለብን እንጂ እኛ በተለያየ ነገር እንድናደርግ አይደለም። ዛሬ ወደ አጀንዳው የሚገባ ሰው ይወስን። ወደ እግዚአብሔር አጀንዳ። እግዚአብሔር የተባረከ ይሁን። ከዛ እሴይን ጠርቶ ምን አለው? ልጆቹን አምጣልኝ ሲለው እንደ ድሮ ልምምድ መጣ። ወገኖቼ፣ ብዙ ይህን ነገር እያነበብኩኝ በጣም ብዙ ነገር እግዚአብሔር የተናገረኝ ነገር አለ። መጀመሪያ ብላው አለ። ልትናገር ከፈለክ ብላ፣ ከዛ ወዲያ የምትናገረው አለ። መጽሐፉን ብላ አለ። ከዛ ወዲያ ሄደህ ትናገራለህ። ይሄንን ስበላው ብዙ ነገር፣ ብዙ ነገር፣ ብዙ ነገር። ስለዚህ ምንድን ነው ያለው? እንደ ልምምዱ ሰውየውን ሊቀባ ሲል አይቶ ሰውነቱ እንትን ትልቅ የሆነውን ሊቀባ ሲፈልግ እግዚአብሔር ምን አለው? በእውነት እግዚአብሔር የሚቀባው በፊቱ ነው አለ።
ቁጥር 7 ላይ የፊት ቁመቱን ዘልግታውን አትይ፣ ሰው እንዲያይ እግዚአብሔር አያይምና ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። እሴይም አሚናዳብን ጠርቶ በሳሙኤል ፊት አሳለፈ፣ ሁሉ አሳለፈ፣ የለም የመጣ የለም። ከዛ ሌላ ሰው አለ ወይ ሲለው አንድ ልጅ አለ የማይረባ፣ እዛ የማናስበው ሁልጊዜ ከበግ ጋር የተመደበለት፣ ለዕድሜ ዘመኑ ከበግ ጋር ተብሎ የተጻፈለት፣ በእኛ ሐሳብ ያልተካተተ፣ በእኛ አጀንዳ ውስጥ የሌለ ሌላ አለ አለው። አምጣው አለ። ገና ሲመጣ በሰው ዓይን የማይታየው፣ በወላጆቹ የማይታየው፣ አባትና እናቴ ተውኝ ያለው ዳዊት ሲመጣ ተነስታና ቀባው እሱ ነው አለ። ሃሌሉያ! ኢየሱስ ጌታ ነው። ጌታ የተባረከ ይሁን። እግዚአብሔር መንፈስ ይኸውላችሁ ይህ ያማረ ነውና ተነስተህ ቅባ አለው። ሳሙኤል የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔር መንፈስ ከዚያን ቀን ጀምሮ በዳዊት ላይ በኃይል መጣ ይላል። የእግዚአብሔር አጀንዳና የእግዚአብሔር ሰው ተገናኘ። ጌታ የተባረከ ይሁን። በዚያም ምን ሆነ ብትል የእግዚአብሔር ኃይል በዳዊት ላይ መጣ። ጌታ ኢየሱስ የተባረከ ይሁን። ከዛ በኋላ ይኸውላችሁ አንዳንድ ነገሮችን አሳያችኋለሁ፣ መንፈሳዊ ነገሮችን አሳያችኋለሁ፣ አካሄዶችን አሳያችኋለሁ። እግዚአብሔር የተባረከ ይሁን። በሳኦል ላይ ግን ክፉ መንፈስ መጣ። ከእግዚአብሔር ዘንድ ሲያሰቃየው እንደዚህ ነገር ሆነ። በገና የሚመታልህ እኮ ሰው ያስፈልግሃል። ምክር መጣ። በዛው በቤተ መንግስት ውስጥ ምክር ሲመጣ ቤት በክራር የሚመጣ፣ በገና በደንብ አድርጎ የሚመጣ ሰው ቢመጣልህ ከዚህ ክፉ ከተያዝክበት ከሚያሰቃይ ነገር ትንሽ በረድ ትላለህ ሲለው፣ ታዲያ አምጡልኝ ሲል እኔ አውቃለሁ አለ አንድ ሰው። የሚገርመኝ ነገር ምንድን ነው? የእግዚአብሔር ሐሳብ ሊመጣ ሲመጣ ነገሮች ሁሉ ይቀነባበራል። ምን ሆነ? እኔ አውቃለሁ አለ። በገና በደንብ አድርጎ የሚመታ እሴይ ልጅ አለ ዳዊት። እሱን አይቻለሁ በፊት፣ መቼ እንደታየ አላውቅም። እግዚአብሔር በዓላማ አስነስቶት አይኖቹን እሱ ላይ ተክሎታል መሰለኝ ያዛ ልጅ። እሱን አይቻለሁ የሚል ሲመጣ አስመጣልኝ አለ። ወደ ቤተ መንግስት መጣ። ምን አመጣው ብትሉኝ ቅባቱ አመጣው። እግዚአብሔር የተባረከ ይሁን። ቅባቱ አመጣው ወደ ስፍራው። ቅባቱ አመጣውና ምን ሆነ? ሲመታለት ደስ ይለው ነበር። ቁጥር 23 ላይ እንዲህም ሆነ፣ ከእግዚአብሔር ዘንድ ክፉ መንፈስ በሳኦል ላይ በሆነ ጊዜ ዳዊት በበገና ይዞ በእጁ ይመታ ነበረ። ሳኦልንም ደስ ያሰኘው ነበር፣ ያሳርፈውም ነበር፣ ክፉ መንፈስም ከሱ ይርቅ ነበር ይላል። እግዚአብሔር የተባረከ ይሁን። ከዛ በኋላ ምን ሆነ? ከዛ በኋላ ባለፈው ሳምንት ወንድማችን ወንጌላዊ እንደተናገረው ስለ ዳዊት ከጎልያድ ጋር የሚጣላበት ምዕራፍ መጣ። ምዕራፉ እንዴት መጣ? ምክንያት መጣ። እሱ በጣም በእስራኤል ላይ ይናገር ነበር። ዳዊት ግን የነበረው ከበጎቹ ጋር ነበረ። እሴይ ደግሞ ወንድሞችን ጠይቅ ብሎ እሸት የተጠበሰ እሸት አስይዞ ወደ ወንድሞቹ ጋር ሄደ። ሲሄድ አንድ የሚሆን ነገር አለ። አንድ ነገር ነው። ይኸውላችሁ ነገሩና ፈቺው ተገናኘ። ነገሩ ያስፈራል። ሰውየው ብዙ ጊዜ ነው ሲናገር የነበረው። የሰዎችን ልብ ሁሉ እስኪንቀጠቀጥ ድረስ ሆኗል። ነገር ግን ያንን የሚያፈርስ ግን የእሴይ ልጅ ዳዊት ምንም ነገር በማያውቅበት፣ ባለፈውም ጊዜ ተነጋግረናል ስለ ሳኦል። ሳኦል ወደ ስፍራው ሲመጣ በማያውቅበት ሁኔታ ነው ወደ ሳኦል የደረሰው። ዛሬም ደግሞ የእግዚአብሔር አካሄድ እንዲሁ በምክንያት መጣና እዛ ቦታ ላይ ምግብ ሊያደርስ ሲሄድ አንድ የሚሆን ነገር መጣ። ነገሩን ጠየቀና ምንድን ነው የእስራኤልን ተግዳሮት የሚያርቅ ምን ይደረግለታል የሚል ጥያቄ ነው የተናገረው። ሰሞኑን አንድ የምጸልየው ጸሎት ነበረ። ዮናስ ወደ ነነዌ ከገባ በኋላ ያቺ መልእክቱን በጥቂት ነው የተናገራት። ነገር ግን ወደ ንጉሥ ቤት ገባች። ከንጉሥ ቤት ወጥታ ምድሪቱን ሞላች። እግዚአብሔር የአፋችንን ቃል እንደዚህ አድርገው። እግዚአብሔር የተባረከ ይሁን። ስለዚህ የአፌን ቃል እንደዚህ አድርግ፣ ምድርን የሚሸፍን ቃል። እንደዚህ ነው የሆነው።
ይኸውላችሁ እዚህ ቦታ ላይ ተናገረ። ነገሩ ወደ ሳኦል ጆሮ ገባ። ከማን ዘንድ ነው? ከእግዚአብሔር ዘንድ። እግዚአብሔር የተባረከ ይሁን። የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ሰው ሁሉ ወደ እግዚአብሔር ይጣበቅ። ጌታ ኢየሱስ የተባረከ ይሁን። ዳዊትም የተናገረው ቃል ተሰማ። ቁጥር 21 ላይ እንመለከታለን፣ ምዕራፍ 17 ላይ። ሳኦልም ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያህ ሄጄ ያንን ፍልስጤማዊ እወጋለሁ። This is the time። ለእኔ ይህ ጊዜ ነው። እግዚአብሔር የሰጠኝ ጊዜ ነው። በዚህ ጊዜ እጠቀማለሁ። ምን በማለት? እስራኤል ላይ ተግዳሮትን በማድረግ። ጌታ ይባረክ። ከዛ ወዲያ የሆነው ነገር ሁላችንም እናውቀዋለን። ከዛ ወዲያ አንድ ነገር ሆነ። ሴቶች ከበሮ ይዘው ወጡ። ከበሮ ይዘው ወጡና ሳኦል 1000 ገደለ፣ ዳዊት ግን እልፍ ገደለ ብለው መዝፈን ጀመሩ። ይህ ጆሮ ሳኦል ጋር ገባ። አሁን የመንግስት ጦርነት ጀመረ። ወገኖቼ አንድ ነገር ልንገራችሁ። እደነቅ ነበር፣ እደነቅ ነበረ። ግማሹን እያለቀስኩ ነው ማየው። ስለማለቅስበት ነገር ነግራችኋለሁ። ከዛ ወዲያ ይኸውላችሁ ቁጥር 8 ላይ ነው፣ ምዕራፍ 18 ቁጥር 8 ላይ ሳኦል እጅግ ተቆጣ፣ ይህ ነገር አስከፋው። እርሱ ለዳዊት እልፍ ሰጡት፣ ለእኔ ግን 1000 ብቻ ሰጡኝ፣ ከመንግስት በቀር ምን ቀረበት አለ። ከዚያን ቀን ጀምሮ ሳኦል ዳዊትን ተመቅኝቶ ተመለከተ ይልና ቁጥር 10 ላይ ስትሄድ በነጋው ሳኦልን ክፉ መንፈስ ከእግዚአብሔር ዘንድ ያዘው ይላል። ምቀኝነት መጣ። ከ1000 በስተቀረ መንግስት ምን ቀረበት የሚል ምቀኝነት ውስጡ ሲገባ መንፈስ ገባ። አድነኝ ነው። አድነኝ ከምቀኝነት፣ አድነኝ ከቅንዓት። ቅንዓት ፍንጣሪው መጥፎ ነው፣ ይገላል፣ ውስጥ ለውስጥ ይበላል። ስለዚህ ሊገለው ተነሳ። አሳያችኋለሁ በሚሄዱበት መንገድ እንዴት እንደሆነ ነገሮች ሁሉ። እኔና እናንተን ሁላችንን ይመለከታል። ቅንዓት ያለብን በእግዚአብሔር ቤት ውስጥ ያለ መተራመስ ያለው ቅንዓት ነው። ለእህትሽ መልካም ይሁን፣ ለወንድምህ መልካም ይሁን። እግዚአብሔር የተባረከ ይሁን። ዛሬ እግዚአብሔር ይፈታል። እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። ከዛ ምን ሆነ? አራቀው፣ ከሱ አጠገብ አራቀው፣ አልፈለገውም። ዳዊት ድሮም ፈልጋችሁኝ ነው ለበገና እንጂ እኔ መቼ መጣሁ አለ። ተነስቶ ወደ ስፍራው ሄደ። እስራኤልን ያወጣና ያገባ ነበር። የእስራኤል ዓይኖች ግን በእሱ ላይ አርፈው ነበር። ከዛ በኋላ ምን ሆነ? ስቴፖችን እያንዳንዱን እናገራለሁ። በእኔና በእናንተ ውስጥ የሚያልፍ ብዙ ነገር ስላለ መልሰን ብቻ አይደለም፣ ኃጢአታችንን ማወቅ አለብን። እግዚአብሔር የተባረከ ይሁን። ዳዊት ሳኦልን ለንጉሥ አማች እሆን ዘንድ እኔ ማን ነኝ? ሰውነቴስ ምንድናት አለ። ታገባለህ ልጄን ሲለው፣ ነገር ግን የሳኦል ልጅ ሜሮብ ዳዊትን የምታገባበት ጊዜ ሲደርስ ለሌላ ሰው ተሰጠች፣ ለኤስድሪኢል ለሚባል ሰው ተሰጠች። ከዛ ወዲያ ሜልኮን ደግሞ ወደደችው። ይህ በሳኦል ዘንድ ተሰማ። ሲሰማ ምን አለ? ወጥመድ ትሆነው ዘንድ የፊልስጤማውያን እጅ በእርሱ ላይ ትሆን ዘንድ እርሷን እድርለታለሁ። ሳኦልም ዳዊት ዛሬ ሁለተኛ አማች ትሆነኛለህ አለው። ይህ ምስኪን ልጅ ምን እንደሚያልፍበትም አያቅም። በነገሮች ውስጡ ግን ያልፋል። እሱን ሳይ ብዙ ያስለቅሰኛል። ሳኦልም ባሪያዎቹን እነሆ ንጉሥ እጅግ ወዶሃል፣ ባሪያዎቹ ሁሉ ወደውሃል። አሁንም ለንጉሥ አማች ሁን ብላችሁ በስውር ለዳዊት ንገሩት። በስውር ዞር አድርጋችሁ ንገሩት። የማን ቃል ነው? በሳኦል ላይ ያለ ቃል በሰዎች ሁሉ አፍ ላይ ገባ። ሰዎች ሁሉ በንጉሥ አማች ዘንድ ተወደሃል እያሉ ለእሱን ከፍ ከፍ እያደረጉ ነው። ግን ለሞት እንዲሰጥ የሚፈለግበት አጀንዳ ነው። የሳኦል አፍ ነው። የሚናገሩት ብዙ አፎች ናቸው። ከዛ ተናገረ፣ ተወደሃል ተባለ።
ግን ምን ተባለ? የ100 ፍልስጤማውያን ሸለፈት ብቻ ነው የሚያስፈልገው። መስፈርቱ ይህ ነው። ለምን መሰላችሁ? በጠላት እጅ አልፎ እንዲሰጥ ይሄ ነው መስፈርቱ። ፊተኛ አድርጎ አስቀመጠው። ከዛ ምን ሆነ? የእግዚአብሔር እጅ በዳዊት ላይ ሆነ። እነዛን ሁሉ አመጣ። ከዛ ሳኦል እግዚአብሔር ከእሱ ጋር እንደሆነ አየና አጥብቆ ፈራው ይላል። አንድ ነገር ልንገራችሁ፣ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከእናንተ ጋር ይሁን። በቂ ነው፣ በቂ ነው። እግዚአብሔር እየተባረከ ይሁን። ከዛ በኋላ ምን ሆነ? ከዛ በኋላ ዳዊት ይመገባል፣ በቤት በንጉሥ ደጅ ላይ ይመገባል። ነገር ግን ከዮናታን ጋር ግን ጥሩ ወዳጅነት ነበረው። ዮናታን የጽድቅ ሰው ነበር። የጽድቅ ሰው፣ ምን አረገህ እያለ ከአባቱ ጋር የሚታገል፣ እንደዚህ አይነት ሰዎች ይስጠን። ሰሙኛላችሁ? ለከበሬታ አንተ የእሴይ ልጅ የሴት ማፈሪያ ነህ አንተ አለው። በሕይወት ዘመኑ እስካለ ድረስ መንግስት ላንተ እንደማይሆን ታውቃለህ፣ ላንተ ነው ላወርስህ የምፈልገው አለው። ምን አደረገ? ነፍሱን አሳልፎ ሲሰጥ ነው ያየሁት። ምን አደረገ? ለሰው ፊተኛ ለመታየት ስንል ጽድቅ አናደርግም። እግዚአብሔር ምሕረትን ይስጠን። እግዚአብሔር የተባረከ ይሁን። እግዚአብሔር ግን መልካም አምላክ ነው። ይኸውላችሁ ምዕራፍ 20 ቁጥር 16 ላይ ዮናታን እግዚአብሔር ከዳዊት ጠላቶች እጅ ይፈልገው፣ ከዳዊት ቤት ጋር ቃል ኪዳን አደረገ። ዮናታን ዳዊትን እንደ ነፍሱ ይወድ ነበርና እንደገና ማለለት ይላል። ታሪኩ ብዙ ነው። ጌታ ኢየሱስ የተባረከ ይሁን። ነገር ግን ዮናታን ያስደንቀኛል። ከጋሻ ጃግሬው ጋር ሄደና ወደ ፍልስጤም ሰፈር፣ ሳኦልን በሰፈር ጥቶ እግዚአብሔር በቡድን በጥቂትም በብዙም ማዳን አይሳነውምና እግዚአብሔር ከኛ ጋር ሊሆን ይችላል ብሎ ከጋሻ ጃግሬው ጋር ሲናገር፣ ጋሻ ጃግሬው ምን አለው? እንደ ልብ ሁሉ እንደኔ ነው። ነፍሴ የወደደችውን ታድርግ፣ እኔም ነፍሴን ካንተ ጋር እሰጣለሁ። እንዴት አይነት አንድነት! ጠላትን ለመውጋት ሲቀርብ ያ ሁሉ ሰራዊት እርስ በርሱ እንዴት እንደተላለቀ የእግዚአብሔር መገኘት ኖሮበት በዚህ አንድነት ውስጥ በጣም የሚያስደንቅ ነገር ነው። ስለማን ነው? ስለ እስራኤል ጦርነት። ወገኖቼ፣ ዮናታን ብዙ ታሪክ አለው። የችግረኛውን ችግር መፍረድ እግዚአብሔርን ማወቅ ነው። መጽሐፍ ቅዱስ እግዚአብሔርን ማወቅ ነው ይላል። ጌታ ኢየሱስ የተባረከ ይሁን። ነገሩን ወደ ማጠቃለል እሄዳለሁ። ምንድነው የሆነው? ይህ ሁሉ ነገር ከመጣ በኋላ ዳዊት እየተሰደደ፣ ባለፉት ጊዜያቶችም ጥቂት የጠቀስኩላችሁ አለ ስለ ዋሻው ታሪክ። የሚገርመኝ የዚፍ ሰዎች ናቸው። የዚፍ ሰዎች ለማስገደል የወሬ ሰዎች ናቸው። ዳዊት ባለፈ ቁጥር በዚህ ደርሶልሃል ብለው ለሳኦል ይልካሉ። ነገር ግን የሳኦልን ነፍስ በአደጋ ላይ የሚያስቀምጡ ሰዎች እነሱ ናቸው። ወደ ዋሻ ውስጥ ገብቶ ሊሞት ያለበት ሰዓት የዚፍ ሰዎች ናቸው ኢንፎርሜሽን ሰጥተው ወደዛ ነገር እንዲንቀሳቀስ ያደረጉት። ሌላ ደግሞ ጊዜ አለ። እንደዚሁ የዚፍ ሰዎች በመካከላቸው አስደናቂ ነገር ማዳን አድርጓል ዳዊት። እንደገና በዚህ በአርማቴም አለልህና ናና በሱ ላይ ውጣ ብለው እንደገና ሳኦልን አንቀሳቀሱት። መጣና ተኛ ሜዳ ላይ፣ እንቅልፍ ወሰደው። መጽሐፍ ቅዱስ የሚለው ከእግዚአብሔር ዘንድ ከባድ እንቅልፍ ወደቀበት ነው የሚለው። ዳዊትና ሰዎቹ ወደዛ ስፍራ ሄዱ። ለሁለተኛ ጊዜ ከምድር ጋር ላጣብቀው ወይ ብለው አቢሳ ተናገረ፣ ላድርገው ወይ? እግዚአብሔር ጠላቶችን አሳልፎ የሚሰጥ ጊዜ ይሄ ነው ብሎልህ ነበረ ሲለው፣ እግዚአብሔር በቀባው ላይ እጄን አልዘረጋም። የዳዊት መርህ ምንድን ነው? እግዚአብሔር በቀባው ላይ እጄን አልዘረጋም። ሰሙኛላችሁ? እግዚአብሔር በቀባው ላይ እጄን አልዘረጋም። ያንን መንቀያውንና መጠጫውን ከዛ ጦሩን ይዞ ሄዶ እዛ ቦታ ላይ ሲናገር ዳዊት ሳኦል ያለው ነገር ነበር። ሳኦል ምን አለው? ልጄ ሆይ ስቻለሁ አለው። ስቻለሁ፣ በድያለሁ። ይኸውላችሁ አንደኛ ሳሙኤል ምዕራፍ 25፣ ምዕራፍ 26 ቁጥር 21 ላይ ሳኦል በድያለሁ፣ ልጄ ሆይ ዳዊት ተመለስ፣ ዛሬ ነፍሴ በዓይንህ ፊት ከብራለችና ከዚህ በኋላ ክፉ አላደርግብህም፣ እነሆ ስንፍና አድርጌያለሁ፣ እጅግ በብዙም ስቻለሁ አለ። ቢሆንም ግን እንደዚህ አይነት ነገሮች ለዮናታንም እየማለለት እንደገና ተነስቶ ሊገለው ሁለት ጊዜ ተነስቶ ነበር። ዳዊት ሸሸ፣ ወጣ፣ ወደ ጺቅላግ ሄደ። ነገር ግን የመጨረሻው ጊዜ መጣ። አሁንም ከፍልስጤማውያን ጋር ለመዋጋት መጣና ዮናታንና ዳዊት በዛ አረፉ። የዳዊት ነገር ምንድን ነው? ወሬ መስማት አይፈልግም። ትልቅ መልካም ነገር ከዳዊት መስማት አይፈልግም። አንድ ሰው ገድያለሁና ልጁና ዮናታን ሞቱ ብሎ ሊነግረው ሲመጣ አማሌቃዊ ነው ያ ሰው። ለማን ነበር የመጣው? ለዳዊት። ምን ይዞ? ያንን ዘውድ ይዞ መጣ። እንዴት አወቅህ አለው። እኔ ነኝ የገደልኩት አለ። በራስህ ላይ መስክረሃልና የሞት ልጅ ነህ አለው። እግዚአብሔር የቀባው ላይ እንዴት ተነሳህ? እግዚአብሔር በቀባው ላይ አንነሳ። እጃችን ንጹህ ይሁን። እየሰማችሁ ነው? የህይወት ዘመናችን ፍጻሜያችን ያማረልን ይሁን። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር በቀባው ላይ እጃችንን አናነሳ። ነገር ግን ይህ ነገር ሆነ። በኬብሮን በዳዊት ይሁዳ መጣ፣ አነገሰው። ዳዊት ምንም ችግር የለበትም፣ ባለበት ይኖራል። ህይወትን የተለማመደ በበገና ከአምላኩ ጋር የተገናኘ ሰው ነው። ዋናው ግንኙነቱ ከሱ ጋር ነው። መጨረሻ ነገሮች እያለቁ መጡና በእስራኤልም ላይ ንጉሥ እንዲሆን ሁለተኛ ሳሙኤል ምዕራፍ 5 ቁጥር 2 ላይ ቀቡት። እግዚአብሔር እንዲህ ብሎ ነበር ብለውት ነው የተናገሩት። አንድ ነገር እሱ ቦታ ላይ መናገር እፈልጋለሁ። እግዚአብሔር እንዲህ ብሎ ነበር ምዕራፍ 5 ላይ የእስራኤል ነገድ ሁሉ ወደ ኬብሮን ወደ ዳዊት መጥተው እነሆ እኛ የአጥንት ፍላጭ የሥጋ ቁራጭ ነን። አስቀድሞ ሳኦል በእኛ ላይ ንጉሥ ሆነ ሳለ እስራኤልን የምታወጣና የምታገባ አንተ ነበርክ። እግዚአብሔር አንተና ሕዝቤን እስራኤልን ትጠብቃለህ፣ በእስራኤል ላይ አለቃ ትሆናለህ ብሎ ነበር ብሎ የተናገረው ማን ነው? እኔ ነኝ አላለም። እነሱ ናቸው ያሉት። እየሰማችሁኝ ነው? ያሉት ራሳቸው ናቸው፣ እሱ አይደለም። እግዚአብሔር የተባረከ ይሁን። እንደዚህ ነው የሆነው። ስለዚህ ምንድን ነው የምትነግረን ትሉኛላችሁ። አሁን ነው ወደ ሐሳቡ ላምጣላችሁ። ቅድም ስለ ሸክላው ሰሪው አለ የተነጋገርን የነበረው። እናንተ በእኔ እጅ ናችሁ ያላችሁት አላለም ጌታ? ምን አድርጎ ነው የሰራው? አዲስ ዕቃ። ይኸውላችሁ የእስራኤል የተበላሸ ታሪክ እዚህ ላይ ነበረ። እግዚአብሔር አዲስ ዕቃ ሲባል አዲስ ቃል ኪዳን ማለት ነው። ወይም በዶች አነጋገር Neuanfang ማለት ነው። Neuanfang ሲባል ያለፈው ምዕራፍ ይዘጋና አዲስ ማለት ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ክርስቶስ ይሁን። እንግዲያውስ መጽሐፍ ቅዱስ በሮሜ ምዕራፍ 1 ላይ ምን ይናገራል? እንሂድና እናንብበው ሁላችን። ጌታ ኢየሱስ የተባረከ ይሁን። በግል በህብረት መልእክቱን መውሰድ እንችላለን። ከእግዚአብሔር ጋር የተጣላንበት የዞርንበት መንገዶች ብዙ ሊሆኑ ይችላሉ።
እግዚአብሔር ግን ጭቃውን መልሶ አዲስ ዕቃ አድርጎ ይሰራል። እግዚአብሔር የተባረከ ይሁን። በእግዚአብሔር ያለን ድፍረት ይሄ ነው። አምላካችን የፍቅር አምላክ ነው። እግዚአብሔር የተባረከ ይሁን። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህ ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ ኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። ኢየሱስ ክርስቶስ እዚህ ቦታ ላይ ፍጹም ሰው ፍጹም አምላክ እንደሆነ እንመለከታለን። ፍጹም ሰው የሆነው ይኸውላችሁ በሥጋ ከዳዊት ስለተወለደ ቃል ኪዳን ይኸውላችሁ ከዳዊት ጋር የዘላለም ቃል ኪዳን እግዚአብሔር አድርጓል። አሜን። ይህንን ዳዊት የሰበኩት ቅድም ያስተማርኩት እንዴት አድርጎ shift አድርጎ ወደ ዳዊት በእግዚአብሔር ምርጫ እንደመጣ፣ ወደ ዙፋን እንዴት እንደመጣ፣ እግዚአብሔር ለሱ ምን እንደተናገረ፣ በተናገረው ነገር ላይ ኢየሱስ ክርስቶስ በስጋ፣ አንዳንድ ጊዜ ስም እኮ ይጠራል። ስም ሁሉ ግን እኩል አይደለም። እከሌስ አልተጠራም፣ እከሌስ፣ ኖ፣ የቃል ኪዳን አምላክ እግዚአብሔር በቃል ኪዳን ውስጥ ነው የሚያገኘን። በሩት ውስጥ ምን አገኘ? ኢዮቤድ ተወለደ። በኢዮቤድ ውስጥ ምንድን ነው? እሴይ ተወለደ። በእሴይ ውስጥ ማን መጣ? ዳዊት መጣ። አሚናዳብ አይደለም፣ ወንድማማቾች ናቸው፣ ግን ዳዊት ነው። የእግዚአብሔር ፈቃድ እንዲህ ሆኗል። እግዚአብሔር የተባረከ ይሁን። ስለዚህ እዚህ ቦታ ላይ ምንድነው የሚናገረው? ይህ ወንጌል በስጋ ከዳዊት ዘር ስለተወለደ በስጋ፣ ስለዚህ ዳዊትን ማጥናት አስፈላጊ ነገር ነው። ያለፈበትን ነገር ማጥናት አስፈላጊ ነገር ነው። በሕይወቱ ላይ ያለፈውን ነገር ማጥናት አስፈላጊ ነገር ነው። የዳዊትን ባህሪያት ማወቅ አስፈላጊ ነገር ነው። ለምን? ኢየሱስ ክርስቶስ በስጋ ከዳዊት ዘር ተወልዷል። ዳዊት ማን ነው ማለት አስፈላጊ ነገር ነው። እግዚአብሔር የተባረከ ይሁን። የወንጌል ግማሽ ጎኑ የሰው ልጅ ተብሎ የሚጠራበት ነው። የሰው ልጅ ሊሰቀል ይገባዋል። የሰው ልጅ እንደዚህ በምን? በዳዊት ዘር ስለተወለደ። ዳዊት ማን ነው? ዳዊት አሁን ቅድም የተረኩት ሰው ነው። እግዚአብሔር የተባረከ ይሁን። ሁለተኛውስ ኢየሱስ ክርስቶስ ፍጹም አምላክ። ወንጌል ሁለቱም ነው። ፍጹም ሰው፣ ፍጹም አምላክ። ኢየሱስ ክርስቶስ ፍጹም ሰው በሰውነቱ ተገልጦ የሰው ልጅ እያለ ደጋግሞ ስለ ራሱ በሰውነቱ ከዳዊት ዘር ስለመጣ ያንን ነገር ይናገራል። በሰው ልጅ ብሎ በሰውነቱ ያለፈባቸው ብዙ ነገሮች ስላሉ ያ ለእኔና ለእናንተ ወንጌል ስለሆነ እግዚአብሔር የተባረከ ይሁን። ከዛ ይልና ስለ ልጁ ነው ብሎ ከተናገረ ወዲያ አዲስ ቃል መጣልን፣ አዲስ ኪዳን መጣልን። ያለፈውን ነገር ዘጋ፣ Neuer Anfang አለ። ጌታ ኢየሱስ የተባረከ ይሁን። ዛሬ ነገሮች ተበላሽተዋል። እግዚአብሔር ያድሳል። በሱ እጅ ላይ አለን። ነገሮቻችን ሁሉ በሱ እጅ ላይ አለ። የማይሰራው ነገር የለም። ሸክላውን እንደወደደ አድርጎ ጭቃ ነኝ ማለት ነው። ትችላለህ አንተ። ይሰራል። ጸልይ። ጌታ ይባረክ።